የቪዲዮአችን መጨረሻ ላይ ወይም ደግሞ end screen ጽሁፎችን እንዴት አድርገን እናስገባለን? እንደምትመለከቱት እንግዲህ የቪዲዮአችን መጨረሻ ላይ end screen ኑን እንደዚህ ከታች ወደ ላይ end ካልን በኋላ የተለያዩ ጽሁፎችን አስገብተን ወይም ደግሞ የተለያዩ የሚነበቡ ነገሮችን ካስገባን በኋላ ቪዲዮአችን እንዲህ አድርገን መጨረሻ ላይ ማጠቃለያ እንዴት እንደምንሰራ ዛሬ የምናይ ይሆናል። ያን እንዴት ይሰራል ወይም ደግሞ እንዴት እናደርጋለን ካላችሁ ዛሬ የምናይ ይሆናል። ቪዲዮ ከተመቻችሁ like፣ follow፣ share ማድረግ እንዳይረሳ። ደግሞ favorite ላይ ማድረጋችሁ እንዳትረሱ። እንቀጥል።
ይህ ምርጥ የቪዲዮ ማቀናበሪያ ወደ ሆነችው application CapCut application እንሄዳለን ማለት ነው። CapCut application ከገባን በኋላ እንዲህ እንደምትመለከቱት CapCut application በእንደዚህ መልኩ ከኔ ትመጣለች። ከእናንተም በእንደዚህ መልኩ ነው የምትመጣው። እዚህ ጋር እንደምትመለከቷት እቺ ነች application ኗ። ጠቅ አድርገን ወደ ውስጥ እንገባለን። ከገባን በኋላ ታች እንደምትመለከቱ ብዙ list ኦች ተቀምጠዋል። ከአሁን በፊት ስሰራቸው የነበሩት ቪዲዮዎች ናቸው። የእናንተ ግን በእንደዚህ list አድርጎ ያመጣላችሁ አዲስ የሚጀምሩ ከሆነ ማለት ነው። ስለዚህ ከላይ new project የሚለውን ጠቅ አድርጋችሁ ወደ ውስጥ ትገባላችሁ። ጠቅ አድርጋችሁ ወደ ውስጥ ከገባችሁ በኋላ እንደዚህ ቪዲዮ ያስመርጣችኋል። እንደዚህ ቪዲዮ ሲያስመርጣችሁ እንግዲህ እናንተ አንዱ ቪዲዮ ጠቅ አድርጋችሁ ትገባላችሁ። እኔ እዚህ ጋር አንድ ቪዲዮ መርጬለታለሁ። ከመረጥኩ በኋላ በእንደዚህ መልኩ add አድርግልኝ ጠቅ አድርገን add እናደርጋለን ማለት ነው።
የቪዲዮአችን
Add ካደረግን በኋላ በእንደዚህ መልኩ ሲመጣልን አሁን ዛሬ ልንሰራ የፈለግነው ምንድነው? End screen ወይም ደግሞ በቪዲዮአችን መጨረሻ እንዴት አድርገን end screen እናስገባለን የሚለውን ሀሳብ። ስለዚህ end screen እንዴት እናስገባለን አሁን የምናይ ይሆናል። ከታች ከምታዩቸው ብዙ ምርጫዎች መካከል text የምትለዋን አንዴ ጠቅ እናደርጋለን። Text የምትለዋን ከነካም በኋላ ከታች ካሉት ደግሞ አሁን add text የምትለዋን ጠቅ እናደርጋለን። Add text የምትለዋን ጠቅ ካደረግን በኋላ በእንደዚህ መልኩ text አስገባ ብሎ dashboard ያመጣልናል። ከእናንተም እንደዚህ ብሎ ያመጣላችኋል። እዛ dashboard ላይ text ኣችሁን end ብላችሁ ለምሳሌ ታስገባላችሁ። End screen ወይም ደግሞ end ካላችሁ በኋላ በቃ end ካላችሁ በኋላ font የሚለውን አንዴ ጠቅ ታደርጋላችሁ። Font የሚለውን ከነካችሁ በኋላ በእንደዚህ መልኩ font ያስመርጣችኋል። እንግዲህ font እዚህ ጋር አንዱ font መረጥኩለት፣ end ብሎ ጽፎልኛል። እዛ style ም ቀይርለታለሁ። እንደዚህ style ቀይርለታለሁ። Style ማለት glow ማድረግለታለሁ። እንደዚህ glow ስታደርጉለት style ኡን የ text ኡን style ይቀያይረዋል። እዛ right ካላችሁ በኋላ ምን ታደርጋላችሁ? አሁን እዛው ላይ ጠቅ ታደርጉና ከ end ከሚለው ጽሁፍ መጨረሻ ወደታች እንደዚህ ያደርጋችሁ የተለያዩ text ኦችን እንደዚህ ታስገቡለታላችሁ። እኔ ለምሳሌ እነዚህን እያስገባው ነው፣ እንደዚህ እያስገባውለት ነው፣ እንደዚህ እያስገባውለት ነው። ከዛ ያስገባችሁትን text font ትመርጡለታላችሁ። አማርኛ ሲሆን እንደዚህ ስለሚረብሽ የራሳችሁ የወረዳችሁትን font ታስገባላችሁ ማለት ነው። ስለዚህ የራሳችሁን ያስገባችሁትን font ስታስገቡለት አሁንም እዛው ላይ ጠቅ ታደርጉና በጣም ተደራራቢ ሆኖ ሰፍቷል። እንደዚህ ታደርጉታላችሁ። አሁንም ትቀንሱለታላችሁ። እንደዚህ ታጣቡታላችሁ። አሁንም እንደዚሁ ታጣቡለታላችሁ። ከዛ የጻፋችሁትን text አንዴ እንደዚህ size ኡን ትቀንሱታላችሁ። Size ኡን ከቀነሳችሁ በኋላ nice ብላችሁ ትወጣላችሁ። Nice ብላችሁ ከወጣችሁ በኋላ እንግዲህ text ኡን እንደምትመለከቱት እዚህ ጋር keyframe position የምትባላለች። Keyframe position ኗን ጠቅ ታደርጉለታላችሁ። ከነካችሁለት በኋላ መጨረሻ ትሄዱና ደግሞ አሁን keyframe position ትጽፉለታላችሁ፣ ትሰጡታላችሁ። በቃ ከሰጣችሁ በኋላ እንግዲህ text ኡን ከታች እንደዚህ ትይዙና ወደ ላይ እንደዚህ ታደርጉለታላችሁ። ወደ ላይ
መጨረሻ ላይ ማጠቃለያ እንዴት እንደምንሰራ ዛሬ
ይወርዳል ማለት ነው። እንደምትመለከቱት አሁን እኔ text ኡን ይኸው አስረዘምኩት። ካስረዘምኩ በኋላ እዚህ ጋር ያለችው መሀል ላይ ያለችውን keyframe አንዴ ቀንሳታለሁ። እዚህ ጋር አንድ keyframe እመታለታለሁ ማለት ነው። እዚህ ጋር ከመጣሁ በኋላ እንግዲህ እንደምትመለከቱት አንድ keyframe አስቀምጣለሁ። Keyframe እንግዲህ ከዚህ ካስቀመጥኩ በኋላ እዚህ ጋር መጨረሻዋ ላይ አስቀምጬ ይችን keyframe ሟን text ኡን እንደምትመለከቱት ማስረዘም ማጥበብ እችላለሁ ማለት ነው። እንግዲህ text ኡ ይህን ይመስላል። እንዲህ አድርጌ ወደ ላይ እንደዚህ ስብለታለሁ። ከመጀመሪያ እስከ መጨረሻው እንደዚህ እያለ ወደ ላይ ይዘልቃል ማለት ነው። እንዲህ አድርገን መስራት እንችላለን። ቪዲዮ ከተመቻችሁ like፣ follow፣ share ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ ቻው።